እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ደስ ይላል። እግዚአብሔር እንግዲህ በምህረቱ ባለጠጋ የሆነ ጌታ ስለሆነ በምህረት ጠብቆ ጌታ ይመስገን። በእውነት ኢትዮጵያ ሳቅ ስለሆነላት በጣም ደስ ብሎኛል። እኔም በጣም ስቄያለሁ። የብዙዎቻችን የጸሎታችን መልስ ነው። እግዚአብሔር ስለ ኢትዮጵያ ስናለቅስ ስናነባ በጣም በእውነት እግዚአብሔር ይመስገን። ጌታ መልካም አምላክ ነው። ሁልጊዜ ለቅሶ እንደሆነ አይቀርም እና ለቅሶ ማታ ቢሆን ጠዋት ደስታ ይሆናል ይላል መጽሐፍ ቅዱስ ላይ ነው። ብዙ ዓመት ቢለቀስም እግዚአብሔር ደግሞ ሕዝቡን ስላሳቀ በጣም ደስ ብሎኛል። በዚህ አጋጣሚ መሳፍንት የእግዚአብሔር ቃል ሲናገር መጽሐፍ ቅዱሳችን ላይ መሳፍንት ምዕራፍ 5 ላይ በጣም ምዕራፍ 4 ላይ 5 ላይ ከመግባቱ በፊት በጣም ለቅሶ ነበረ። በጣም ሕዝቡ በእግዚአብሔር ፊት በድሎ ዋጋ ከፍሎ ነበረ። ግን እግዚአብሔር ደግሞ የምህረት አምላክ ስለነበረ በነቢይት በዲቦራ በኩል እግዚአብሔር መልካም ነገር ሲያደርግ እናያለን ማለት ነውና እግዚአብሔር መልካም ነው። በእውነት ለምንመለስ ይመለሳል። እግዚአብሔር የሚጎበኝበት ጊዜ ነው። ይሄ አመት የጉብኝት አመት ነው። ምድር የምታርፍበት አመት ነው። አሜን። ኃጢአተኞች የሚቀጡበት፣ ሟርተኞች፣ መተተኞች፣ ደጋሚዎች፣ አስማተኞች ዋጋ የሚከፍሉበት፣ በጽድቅ በቅድስና እግዚአብሔርን በመፍራት በብዙ እንባ በብዙ ምጥ ውስጥ ያሉ ግን የሚያርፉበት፣ ከምጣቸው የሚገላገሉበት፣ እግዚአብሔርም ለእነሱ ደግሞ ጉብኝትን የሚያመጣበት ጊዜ ነው የሚሆነው እና እግዚአብሔር ይመስገን በእውነት በዚህ አመት በጣም መልካም አዲስ አመት ብቻ ሳይሆን መልካም የእረፍትም አመት እንዲሆንላችሁ እመኛለሁኝ። ደስ ብሎኛል በጣም ደግሞ እንደዛም ስለሚሆን ማለት ነው። እግዚአብሔር ይህንን ያደርጋል። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል ይላል። በልብህ ውስጥ ምንድን ነው መሻት? አብዛኛው ሰዎች ኢትዮጵያ እንድትጠፋ፣ ምክንያቱም ካለብን ጥላቻ የተነሳ ካለው የውጭ ዜጋ ሳይሆን ራሱ ኢትዮጵያዊ ሆኖ ግን በኢትዮጵያ ላይ ብዙ ሟርት፣ ብዙ ንግርት፣ ብዙ ክፋት ይነገርባታል። ግን እግዚአብሔር መልካም አምላክ ነው። እንደዛው ደግሞ ስለ ኢትዮጵያ የሚቃትቱ የሚጮሁ ስለ ሕዝቦቿ ደግሞ በጣም ብዙ አሉና እንግዲህ 2018 እንደዛ ነው የሚሆነው። መልካም ይሆናል። እግዚአብሔር ቃል ወደ እኔ እንዲህ ሲል መጥቷል። ክብር ለኢየሱስ ሲሆን ምድሪቷም አረፈች የሚልና እረፍት ይሆናል። ጌታ መልካም አምላክ ነው። ትላንትና ገብተን ስናውጀው የነበረው ነገር ዛሬ ላይ ፍሬ አፍርቶ እያየን ነው። ዛሬም እናውጃለን። እግዚአብሔር እረፍትን ያመጣል። የተራቡ የሚጠግቡበት፣ ያለቀሱ የሚስቁበት፣ ኢየሱስ ክርስቶስ ለዘላለም ጌታ ነውና ብዙዎች በጌታ በኢየሱስ ክርስቶስ አምነው የሚድኑበት፣ ወደ እረፍታቸው፣ ወደ ዘላለም፣ ወደ እግዚአብሔር፣ ይሄ ከሃይማኖት እስራት ወጥተው ወደ እግዚአብሔር እቅፍ የሚገቡበት፣ በክርስቶስ ኢየሱስ አምነው የሚድኑበት፣ ከጣዖት አምላኪነት ተራና ከንቱ ምናምንቴ ተራ ሆኖ ከመሞት በተለያየ እስራት ውስጥ ሆኖ ወጣቱ ከመሞት እግዚአብሔር እስራትን እየፈታ ወደ እግዚአብሔር ሀሳብ፣ ወደ ልጁ ፍቅር መንግስት የምትፈልሱበት አመት እንዲሆንላችሁ በኢየሱስ ስም ተመኝቼላችኋለሁ። God bless you። በጣም ወዳችኋለሁ። እህታችሁ ሄቨን ከስዊድን። ሻሎም።